ሀና እውነታውን አወቀች። እርግቤን እንቅ አደረገቻት። እውነት ትዘገያለች እንጂ ጠፍታ አትጠፋም ይባላል። ዛሬ የሀና እውነት ወጣ። አሴር ለሀና የእያንዳንዱን ነገር የተፈጠረውን እንዲሁም ደግሞ ተምቹ ያደረገውን ነገር በሙሉ አሴር ለሀና ሲነግራት ሀና ስሜቷን መቆጣጠር አቃታት። ለካስ እውነቴን መቼ ያጣሁት ልጅቷ ለካ በኔ እውነት ነው እንደ እንደዛ ገብታ የምትጫወተው ብላ ሄዳ እንቅ አደረገቻት ማለት ነው። ሁላችንም ድል ለሀና ድል ለሀና እውነታው የሀና ነው ብለን ብዙዎቻችን አውርተን ነበር። ነገር ግን ደግሞ እውነታው አሁንም የሀና ነው። አሴር ሰሞኑን ተምቹ በነገረውን ነገር ራሱን እንዲሁም ደግሞ ስሜቱን መቆጣጠር ሲያቅተው ተምቹን እንዳያችሁት ቅጥቅጥ አድርጎ ቅጥቅጥ አድርጎ ትቶት ሂዶ ነበር ማለት ነው። በቃ አንተ በህይወት ከመኖርህ አለመኖርህ ይሻላል፣ እንዲሁም ደግሞ በሌላ ሰው እጅ ከመሆንህ በእኔ እጅ ብትሆን ነው የሚሻለው እያለ አንዴ ያንን ድንጋይ ያያችሁት ድንጋይ እያነሳ እንዲሁስ በቃ ከህይወት እንዲሁ ላሰናብተው እንዴ ብሎ ነበር። ነገር ግን ደግሞ ያው በኋላ አልጨከና መሰል ተነሳ አልተነሳ የራስህ ጉዳይ ብሎ ትቶት ሄዶ ነበር። ያንን ደግሞ የሰማው ተምቹ እንዴ በሀና ላይ የተፈጠረው ነገር እንዴት ነው ብሎ ለብቻውን ሆኖ አሰበ አሰበ። አይ ይህንንማ ነገር ሳስበው እንዲሁ እንዴት ነው ዝም የሚለው? ሀና ደግሞ ለካ እውነቷ ነው እንዴ፣ ያቺ ልጅ ደግሞ ውሸቷ ነው እንዴ ብሎ ለሀና ያያንዳንዱን በዝርዝር ነገራት። ተምቹ ባለማወቅ ነበር ይህንን ይህንን እንዲህ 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 እያደረገው። ላቺም ልጅ ደግሞ ፎቶውንና እንዲሁም መስቀልሽን የእንትን ያደረገው ተምቹ ነው። ያንንም ያደረገው ደግሞ ለእኛ በማሰብ ነበር። ለእኛ እንዴት ነው ያሰበው የነበረው ተምቹ? ያው እንደሚታየው ለእኔና ለአንቺ አባት ለማሳከም እኛም ገንዘብ አጣን ብለን እንትን በሆነበት ሰዓት ነበር። ያንን ገንዘብ አምጥቶ የሰጣኝም ተምቾ ነበር። ለካስተ ገንዘቡም ደግሞ የመጣው በአንቺ ፎቶና እንዲሁም መስቀል ነበር እያላትም ምናልባት እሷም ስሜታዊ እንዳትሆን ብሎ ቀስ አድርጎ ቢነግራትም ሀና ስሜቷን መቆጣጠር ሲያቅታት እቤቱ ድረስ ሄዳ ይችን ልጅ እንቅ አደረገቻት። የቤቱም ሰው ሁላ ግራ ቢገባውም ነገር ግን ደግሞ ሰላምና አሴር መጀመሪያውም ከሀና ነበሩ። አሁንም ያኔ ሀና ብትሆን ምርጫቸው ነበር። አሁን ደግሞ ይህንን ያያንዳንዱ ስትነግር የቤት ሰው በሙሉ ግራ ገባው። ይቺ ማናት ወይዘሮ ሜላ ደግሞ አሁንስ ጭራሽ ቤቴን ልትበጠብጪ መጣሽ እንዴ ብላ ሀናን እሷን እንዳነቀች ሀናን አውቃለሁ ብላ ስትነሳም አልሆነላትም፣ እድሉንም አላገኘችም። ለምን ያው ልጆቿ ሁለቱም ልጆች አስርም ይሁን ሰላም ያኔ ሀናን ለሀና የተለየ ቦታ አላቸው ከሚባለው በላይ ደግሞ ሀናን ይወዳታል፣ እንዲሁም ያከብሯታል። አሁንስ በእነሱ ፊት ተነስቼ እንደዛ ባደርጋት ልጆቼ ፊት መጥፎ ሊባል ነኝ። አባቷና መሳከሜ ሲሉኝ እምቢ ብያለሁኝ። አሁን በዛ ሁለተኛ መጥፎ በልጆቼ ፊት ሁለተኛ ለሁለት ጊዜ መጥፎ ከመሆኔ ዝምታውን ልምረጥና ብላ ዝም ብላ ነበር። ለማንኛውም በዚህ ቪዲዮ የምንረዳው ነገር እውነት መቼም ትሆን መቼ ተደብቃ የምትቀር ነገር ነው። ዞሮ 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 መውጣቷ አይቀርም። ምናልባት ደግሞ እውነት የያዘ ትንሽ ጊዜ ሊፈጅበት ይችላል። ቶሎ መልሱን ላያገኝ ይችላል። ትንሽ ቢረዝምም ዞሮ መልሱ እውነታው መውጣቱ አይቀርም። ሀና ባለፈው ብላ ነበር፣ ሰምታችኋል። በሁሉም ነገር ይፈትነኝና ይፈትነኝና በቃ ጫፍ ላይ ሲደርስ ደግሞ ፀሐይ ይወጣልኛል ብላ አውርታ ነበር። ያንን ማለችበት ደግሞ አቶ መስፍን የልጆቼ እናት ያበላሸችው ነገር እኔ ማስተካከል አለብኝ፣ የሀናን አባት እኔ አሳክማለሁ። ነገር ግን አሁን ይህንን አሳክማለሁ ሲል ከሜላት ብዙ ብዙ ደረጃ ልንደርስ እንችላለን። አባትና ልጅ አባትና እናት ደግሞ ያስቀመጡት ነገር ለልጆች ናቸው። እኔ በእናንተ መጥፎ ነገር እንዲቀመጥባችሁ አልፈልግም። እሷ የፈለገች ታድርግ የፈለገችውም ትሆን እያለ ሲያሳክምላት ሀና በጣም ደስ ብሏት በቃ እኔስ እኔ ፈጣሪ ጥሎ አይጥለኝም ብላ እንዲሁም ፈጣሪዋን ስታመሰግን፣ እንዲሁም ደግሞ በቃ ፈትኖኝ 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 መጨረሻ ደረጃ ሲደርስ ያው ፀሐይ ትወጣልኛለች ብላ አውርታ ነበር። እንዳለችም አሁን በዚህ ነገር ተስፋ ቆርጣ በቃ እኔ የሚቆጭኝ ነገር የለም፣ ነገር ግን ደግሞ የራሴን ፈቶና እንዲሁም የራሴን መስቀል አይቼ ዝም ማለት ስላልቻልኩኝ እንጂ ለሁሉም ይበቃ አባት አለኝ። ከሆንኩም ይሆናለሁኝ፣ ከሊሆንኩም ደግሞ ያው እኔ ምንም ነገር ፍለጋ ሳይሆን ቤተሰቦቼ ፍለጋ ነበር። ቤተሰቦቼ ከሆኑ ምን አሕሰን ጥሩ፣ ካልሆኑም ደግሞ ያው እንደ መጀመሪያ ለሁሉም ይበቃ አባት አለኝ ብላ በዚህ ወስና ነበር ነገሩን የጀመረችው። ነገር ግን ደግሞ የወይዘሮ ሜላ ነገር በጣም የሚያሳዝን የሚያሳዝን ነገሮችን ተናገረች። ሀናን መጀመሪያ ብዙ ከሚባለው በላይ ትወዳታለች። አሁን ደግሞ በዚህ ነገር ተነሳ ሀናን አይንሽን እንደላይ አይንሽ ይጥፋ፣ ቤቴን እንደትመጪ የመጨረሻ እየነገርኩሽ ነው ብላ፣ እንዲሁም በጦላው በእርግጫ ብላ አባቴን እባክሽን ብላ እግሯ ስር ስትደፋም አይ አልፈልግም፣ አሁን ምን ፈልገሽ መጣሽ? እኔ ልጆቼ ማለት ህይወቴ ናቸው፣ በአይኔ መጣሽማ አሁን አንቺን ዝም አይልም ብላ በእርግጫ እያለች ከቤቷ እያባረረቻት ነበር። ነገር ግን ሀናም ተስፋ ቆርጣ ተመልሳ ነበር። ያው በራሷ ሀቅ እንደዛ ያቺ ማናት እርግቤ የምትባለው ተረማመደች። ግን ደግሞ ሪሚሚድዋ ወይም ደግሞ መጫወቻዋ መጨረሻ የሌለው ነገር ነበር። አሁን እውነታ ወጣ። አሁንም ድል ለሀና ነው የምንለው። ሀና አሸናፊ ትሁን ነው የምንለው። ለማንኛውም የምር እኔ አይቼ ደስ ብሎኝ ስራ እየሰራሁኝ አላስችል ብሎኝ እየሰራሁ ነው እንትን የምለው ማወራው ማለት ነው። እያንኳኳሁኝ ጆራችሁ ድንቁር የሚያደርጋቸው ነገር ከሆነ ይቅርታ፣ እየሰራሁኝ ነበር። ለማንኛውም ሁላችሁንም አመሰግናለሁኝ። ለእኔም አዲስ ሆናችሁ subscribe አድርጉኝ፣ እንዲሁም ነባሮች like፣ share ብታደርጉ ደስ ይለኛል። የሀና አድናቂዎች በሙሉ ማለት ነው። እናም ሁላችሁንም አመሰግናለሁኝ። በዚህም ልክ ከጎኔ ለሆናችሁ እንዲሁም ደግሞ ለምታበረታቱኝ በሙሉ አመሰግናለሁኝ። አሁንም ድል ለሀና እያላችሁ እኔንም አበረታቱኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት፣ በረከት፣ ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ ከሚመጣ ድረስ በያላችሁበት ሰላማችሁ ይብዛልኝ። ቸር ቆዩ። Bye bye። ሁላችሁም አመሰግናለሁኝ። እንዳልኳችሁ ደግሞ አትርሱ፣ አበረታቱኝ subscribe እያደረጋችሁ እንዲሁም ደግሞ like ኳን እንዳትረሷት ጠቅ እያደረጋችሁ ማለት ነው። ሁላችሁንም አመሰግናለሁኝ። ክብር በሉልኝ የእኔ ውድና ድንቅ የሆናችሁ ቤተሰቦቼ ማለት ነው። ከልብ አመሰግናለሁኝ። የምር በዚህ ነገር ደግሞ በዛሬው ነገር ደስ ያላለው አላ ብዬ አላስብም። እኔ በግሌ በጣም ደስ ስላለኝ ማለት ነው። ግን ደግሞ ሁሉም ሰው ደስተኛ ይሆናል ብዬ ነው ማስበው። ሁላችሁንም አመሰግናለሁኝ። በያላችሁበት ቸር ቆዩልኝ። ሰላማችሁ ይብዛ። Bye bye።